People to People በተባለ አንድ የኢትዮጵያውያን የሕክምና ባለሙያዎች ያሉበት የሳይንስ ጉባኤያቸው ላይ ያቀረቡትን ጥናት ብናይ በኢትዮጵያ ዛሬ በዋናነት ለሰዎች ህልፈትና ህመም የሚዳርጉ 50 ዋና ዋና የበሽታ አይነቶችን ተመልክተዋል። ከዚህ ቀደም ከምናውቃቸው ተደጋግሞ ከሚነሱት የተለወጠ ነገር የተመለከትኩ ይመስለኛል። 10 ዋና ዋናዎቹ የሚባሉትን ብንመለከት ኢንፍሉዌንዛ ወይም ጉንፋን መሰል ነገር ግን አደገኛ የበሽታ አይነት፣ የሳምባ ምች የምንለውም በልማድ መጀመሪያ ላይ እናገኛለን፣ ተቅማጥን እናያለን። አንድ የልብ በሽታ አይነትን ያነሳሉ። እርስዎ 50 ነው ያስቀመጡት። ይህን ለማጥናት ምክንያት ያለዎት ይመስለኛል። በተለይ ከምትሰሯቸው ስራዎች ጋር እስኪ ያስረዱን ዶክተር። ይሄን አስቀድሞና ከዚያ ወደ እናንተ የምርምር ስራዎች እንሄዳለን።
አዎ፣ እንግዲህ አሉላ፣ በዛ ኮንፈረንስ ላይ ባቀረብኩት የጥናት ጽሁፍ ላይ ለማየት የሞከርኩት ወይም ማሳየት የፈለግኩት ነገር ቢኖር ምንድን ነው፣ በአብዛኛው ሁለት የህመም ችግሮች፣ አንደኛው ተላላፊ በሽታዎች ናቸው። ሁለተኛው ተላላፊ ያልሆኑ በሽታዎች ናቸው። በአብዛኛው በ Sub-Saharan Africa እና በኢትዮጵያን ጨምሮ እና ባላደጉ በሚባሉት አገራት በከፍተኛ ደረጃ ለሞት የሚዳርገው የተላላፊ በሽታ ነው ተብሎ ነው የሚታሰበው። አዎ፣ በእርግጥም የተላላፊ በሽታ አሁን በጠቀስከው chart ላይ የዓለም ጤና ጥበቃ ድርጅት ያወጣው chart ነው። ያ chart ያቀረብኩት እዛ ላይ የመጀመሪያ ተብሎ የቀረበው ኢንፍሉዌንዛ እና የሳምባ ምች ነው። ግን ደግሞ በዚሁ 50 ተብሎ በተጠቀሱት፣ ገዳይ ተብሎ በተጠቀሱት ህመሞች መካከል ከዲኤንኤ ጋራ ወይም ደግሞ ከዘረመል መዛባት ጋራ የተያያዙ ችግሮች አሉ። ስለዚህ እነዚህ ከዘረመል መዛባት ጋራ በተያያዘ የሚመጡ የጤና እክሎች 50 ውስጥ የሚካተቱ ከሆኑ በዚህ በዘረመል መዛባት ምክንያት ለሚመጡ ችግሮች ትኩረት መስጠት ያስፈልጋል ማለት ነው። እና ያንን ትኩረት ይዤ ነው ወደ አገሬ የተመለስኩት ከምኖርበት ከሆላንድ። በአብዛኛው የኖርኩት አውሮፓ ውስጥ ነው። እዛው ነው የተማርኩትም፣ ምርምርም ሳደርግ የቆየሁት እዛ ነው። እና ወደዚህ ስመለስ ለመጀመሪያ ለመመለሻ ምክንያት የነበረው እነዚህ ነገሮች እየጨመሩ እየጨመሩ መምጣታቸው፣ non communicable የሆኑት በሽታዎች ወይም ተላላፊ ያልሆኑት በሽታዎች እየጨመሩ መምጣታቸው፣ አብዛኛዎቹ ደግሞ ከዲኤንኤ መዛባት ጋር የተያያዙ መሆናቸው፣ በእነዚህ ላይ ጥልቅ የሆነ ምርምር አለመደረጉ፣ የላቦራቶሪ ምርመራ ሲጠየቅ በእነዚህ ላይ ምንም አይነት የላቦራቶሪ መጠይቅ የማይደረግ ነው የነበረው። ምክንያቱም በተለያዩ ጊዜያት ቤተሰብ ልጠይቅ በመጣሁ ቁጥር ከጥቁር አንበሳ እና ከሌሎች ሆስፒታሎች ጋር ከሚሰሩ ባልደረቦቼ ጋራ እወያይ ነበር። እዛም ትምህርት እሰጥ ነበር፣ lecture አደርግ ነበር። በዛም በማድረጋቸው ምክክሮች እና ውይይቶች ያየሁት ያንን ስለነበር ለዛ ነው እንግዲህ ይሄንን ላይ እዚህ ላይ ትኩረት መሰጠት አለበት። በዘረመል መዛባት ምክንያት የሚመጡ በሽታዎች ትልቅ እንትን አላቸው እና ይሄ እዚህ ላይ ትኩረት መሰጠት እንዳለበት ለማመላከትም ጭምር ነው እዛ ኮንፈረንስ ላይ ይሄንን ነገር ያቀረብኩት።
መልካም። ይሄ በቀጥታ ወደ እናንተ አገልግሎት ይወስደናል። ላቦራቶሪያችሁ ወደሚሰጣቸው አገልግሎቶች እንለፍ። ዶክተር ዘውዱ፣ እርስዎ አሁን በአገልግሎት ዘርፍ ይሰማሩ እንጂ የምርምር ባለሙያ፣ የጥናትና የምርምር ስራ ውስጥ ነው ረጅም እድሜውን ያሳለፉት። ዛሬ በምርመራ ለማረጋገጥ በዘረመል አማካኝነት ወይም በዘር ሀረግ የምንወርሳቸውን በሽታዎች ለማረጋገጥ የሚቻልበትን የምርመራ አይነት ጨምሮ በላቦራቶሪያችሁ ምን አይነት የምርመራ አይነቶች ይካሄዳሉ? ይህ አገልግሎት በሌለበት፣ አገልግሎቱ ባልነበረበት ወይም ከዚህ ቀደም የሚሆን አሁን በሌላ በምን መንገድ ይረጋገጣሉ? እነኚህ የህመም አይነቶች የሚረጋገጥበት መንገድ ካለም እስኪ እሱን ደግሞ ያስረዱ።
እንግዲህ በዘረመል ብልሽት ወይም በዘረመል መዛባት የተነሳ ሊመጡ የሚችሉ በሽታዎች ወይም ደግሞ የሕክምና የጤና እክሎች ብዙ ናቸው። በጣም በጣም ብዙ ናቸው። በአሁኑ ሰዓት ላይ እንዲያውም ይሄ የ Human Genome Project ካለቀ በኋላ የሚያሙንን በሽታዎች ጠቅላላ ከዘረመል ነገር ጋር ማያያዝ እየተቻለ እየመጣ ነው። ለራስ ምታትም የዘረመል ምክንያት አለው። ለሆድ ቁርጠትም የዘረመል ምክንያት አለው። ለልብ ድካምም የዘረመል ምክንያት አለው። ለሰውነት ጡንቻ አለመሳሳብ፣ አለመነቃቃት ምክንያት አለው። የነርቭ ብልሽት ምክንያቱ ከዘረመል መዛባት ጋር መገናኘት ይችላል። በአብዛኛው በሽታ የሚባለው ነገር በአጠቃላይ ከዘረመል ጋር ሊያያዝ የሚችልበትን ሁኔታ እያስቀመጡ ናቸው ያሉት ሳይንቲስቶች። ስለዚህ ዘረመል ሲቀየር፣ በዘረመል ላይ ለውጥ በሚታይበት ጊዜ የሚመጡ ችግሮች እንዳሉ የምናውቅ ከሆነ እና ቅድም እንደተናገርኩት እያንዳንዱ ህዋሳችን ዘረመል ይዞ የሚሄድ ከሆነ ህዋሱን ፈተን ከውስጡ ዘረመል የሚባለውን ነገር አውጥተን እዛ ላይ ተካሂዶ የነበረ ወይም ደግሞ እየተካሄደ ያለ ወይም ደግሞ ወደፊት ሊካሄድ የሚችል የዘረመል ለውጥ አለ ወይ ብለን መፈተሽ እስከቻልን ድረስ ለጤና እክሉ ምክንያት ምን እንደሆነ መናገር እንችላለን ማለት ነው። ለምሳሌ የተለያዩ የካንሰር አጋጣሚዎች አሉ። የጡት ካንሰር፣ የማህፀን ካንሰር፣ የትልቁ አንጀት ካንሰር ለምሳሌ መጥቀስ ቢቻል ማለት ነው። እነዚህ በዘረመል መበላሸት የተነሳ የሚመጡ ናቸው። ወይም ደግሞ ዘረመል አንዳንዴ ሲታመም ራሱን የሚያክምበት እንትኖች አሉ፣ ችሎታዎች አሉ። ያ ራሱን የማከም ችሎታውንም የሚያጣበት ጊዜ አለ። የጡት ካንሰር በአብዛኛው የሚያመጡት የባህሪ ገላጭ ቅንጣት የምንላቸው ወይም ጂን የምንላቸው ከዚህ ጋር የተያያዙ ናቸው እና እነሱን በማየት በሰውየው ወይም በታካሚው ላይ ያለውን የጤና እክል ምንድን ነው ያመጣው ብለን ማየት እንችላለን። ስለዚህ ወደኛ ጋር የተለያዩ ታካሚዎች ይላካሉ። ከታካሚዎቹ ላይ የደም ናሙና ወይም ደግሞ የህዋስ ናሙና ልንወስድ እንችላለን እና ከወሰድነው የደም ናሙና የህዋስ ናሙና በመነሳት ከውስጡ ያለውን ዘረመል አውጥተን ዘረመሉ ላይ ምን አይነት ለውጥ ተካሄደ ወይም ተካሂዷል ብለን አይተን ለዛ የጤና እክል መንስኤው ይሄ ሊሆን ይችላል፣ መፍትሄውም ይሄ ሊሆን ይችላል። መፍትሄም ከሌለው በምክር ደረጃ የዚያን ታካሚ የህይወት quality ወይም የህይወት ጥራት ማሻሻል የሚቻልበትንም የምክር አገልግሎት መስጠት እንችላለን። ስለዚህ እንደዚህ አይነት ነው process ኡ የሚሄደው። ከዛ ውጭ ደግሞ ያልተወለዱ ልጆች ወይም ጽንስ ላይ የተፈጠረ የዘረመል መዛባት ካለ ያንን ማሳየት እንችላለን። ያንን እስከ ዛሬ ድረስ ይሄ ነገር እስከሚጀምርበት የኛ ላቦራቶሪ እስከሚጀምርበት ድረስ ይደረግ የነበረው ምንድነው? የጽንሱን ሁኔታ በአልትራሳውንድ በማየት ማለት ነው የሚወሰን የነበረው። ግን በአልትራሳውንድ አይተን መወሰን ሊያስችለን የምንችልበት እርግጠኝነት ከ30 እስከ 70% ነው። ማለት ከ30 እስከ 70% ልንሳሳት እንችላለን ማለት ነው፣ እርግጠኝነታችን ያን ያህል እስከሆነ ድረስ። አሁን ግን የዘረመል ምርመራ በመደረጉ ምክንያት ያንን ስህተቱን ወደ 90-95% እንዲቀንስ ማድረግ ይቻላል ማለት ነው። እና አንዳንድ ጊዜ እንዲያውም almost እስከ 100%፣ 99.9%፣ በእኛ አጠራር ሁልጊዜ 100 አይባልም። ስለዚህ 99.9% እርግጠኝነት መናገር የምንችለው የጤና እክል መኖሩን ማሳየት እንችላለን።